ሰላም ሰላም ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? በያላችሁበት እኔ ደህና ነኝ፣ ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት የአማርኛ ዲቃላ ሆሄያት የሚባሉት ለመሆኑ እነማን ናቸው? ብዙ ልጆች በውስጥ መስመር ሳስተምር በጣም የምትቸገሩ ለመያዝ እና ለመጻፍ የምትቸገሩ ልጆች አላችሁ እና በዛ መሰረት ነው ቪዲዮ የሰራሁላችሁ። ነገር ግን እነዚህ በጣም ቀላል ናቸው። በጣም ቀላል በአጭር መንገድ እና እንዴት መያዝ እንዳለባችሁ በደንብ አብራርቼ እነግራችኋለሁ። ደብተራችሁን ይዛችሁ እናንተ እየጻፋችሁ መከታተል ነው ያለባችሁ። ያው subscribe እና share like እንዳይረሳ፣ እንዲሁም ደግሞ መጻፍ የምፈልግላችሁ የምትፈልጉት እንዲጻፍላችሁ የምትፈልጉት ለመጻፍ የሚያስቸግራችሁ ወይም ደግሞ ለማንበብ ለመለየት የምትቸገሩት ካለ comment ላይ አስቀምጡልኝ። እኔ comment አንብቤ በቀጣይ ቪዲዮ ሰራላችኋለሁ። እሺ እንግዲህ ዲቃላ ሆሄያት የሚባሉት ምን አይነት ናቸው? ምን ታደርጋላችሁ መሰላችሁ? በመጀመሪያ ዲቃላ ሆሄያትን ለመጻፍ አራተኛ ድምጾችን ትጽፋላችሁ። የአማርኛ አራተኛ ድምጾችን ለምሳሌ ይቺ የለ አራተኛ ድምጽ ማነች? ላ። ላን ከጻፋችሁ በኋላ ከታች ከእግሯ ላይ በቀኝ በኩል ሰረዝ አይነት አግድም ሰረዝ ታረጉባታላችሁ ማለት ነው። የሁሎችም ቢሆን እንደዚህ ናቸው። አራተኛ ድምጾችን ከጻፋችሁ በኋላ ከታች ከእግራቸው ላይ ሰረዝ እናደርጋለን ማለት ነው። ላን ጽፋችሁ ሏ ለማድረግ ከስር ሰረዝ። ቀጣይ እቺ ማነች? ኋ ኋ ቺ ኋ። መጀመሪያ ማን ነው የምንጽፈው? ሀ አራተኛዋን ሀ እንጽፋለን ማለት ነው። አራተኛ ሀን ከጻፍንም በኋላ ኋ ለማድረግ ዲቃላ ሆሄያት ከታች ከእግሯ ላይ ከረጅም እግሯ ላይ አግድም ሰረዝ እናደርጋለን ማለት ነው። ሌሎችንም ይዋቸው። ማ ይቺ ማናት? ሟ ሟ ሟ ማለት ዲቃላ ሆሄያት የመ ዲቃላ ሆሄያት። እነዚህ በነገራችን ላይ ዲቃላ ሆሄያት የምንላቸው የመጨረሻ ድምጾች ላይ ወይም ከሰባተኛው ቀጥሎ የሚገኙት ስምንተኛ ላይ የሚገኙት ዲቃላ ሆሄያት የሚባሉት እነዚሁ ናቸው። በጣም ወሳኝ ናቸው። ቃላትን ለመመስረት አስፈላጊ ናቸው። እሺ አሁን ሟን ለመጻፍ ምን አደረጋቸው? ማን ጻፍኩና ከዛ ታች ላይ ሰረዝ አደረኩ ማለት ነው። ስለዚህ ምንድን ብለናል? መጀመሪያ ማን ነው የምንጽፍ? አራተኛ ድምጾችን። ልብ በሉ። አራተኛ ድምጾች ማለት ለምሳሌ የለ ከሆነ ለሉሊላ ላን ከጻፍን በኋላ ከስር እናደርጋታለን። የመን አራተኛ ፊደል ማለት የመ መሙ ሚ ማ ማ ከማ ላይ ከታች ከእግሯ ላይ ሰረዝ እንደነገርኳችሁ። እሺ ይቺ ደግሞ ሳ መጀመሪያ ሳን እንጽፋለን። ከዛ አግድም ሰረዝ ስናደርጋት ማናት ማለት ነው? ሷ ሷ ትሆናለች ማለት ነው። Especially የቀጣዩ ይቺ ሯ የምትባለዋ ከታች አይደለችም፣ ሯ ከላይ ነው የምንጽፈው። ግን መጀመሪያ አራተኛ ድምፅ ነው የኛው። አራተኛ ድምፅ ራ ከሆነ በኋላ ከላይ ካናቱ ላይ ሰረዝ እናደርጋለን ማለት ነው። ሯ ይባላል። ሯ ሯጭ ሯጭ ቃል መመስረት እንችላለን በእያንዳንዳቸው። እሺ ቀጣይ ይቺስ ሷ ሷ ትባላለች። መጀመሪያ ማን የጻፍነው እንደነገርኳችሁ ሳ አራተኛ ድምፆን ሳ ነው የጻፍኩት ማለት ነው። እሺ ይሄኛው ሿ ቋ ቧ ሁሎችንም እንግዲህ በዚህ መሰረት ማንበብ እንችላለን። ቷ ቿ ኋ ኗ ኟ ኳ ኋ ዟ ዣ ዷ ጇ ጓ ጧ ጯ ጳ ጿ ፋ ፓ ቫ። አያችሁ እነዚህ ሁሎችንም ስታዩዋቸው ከታች ከእግራቸው ላይ ሰረዝ ሰረዝ አላቸው ማለት ነው። አራተኛ አራተኛ ድምጾችን ከጻፍን በኋላ ሁሎችንም ሰረዝ። እሺ እስቲ እንደገና አንዴ እናንብባቸው ከላይ ጀምረን ሏ ኋ ሟ ሷ ሯ ሷ ሿ ቋ ቧ ቷ ቿ ኋ ኗ ኟ ኳ ኋ ዟ ዣ ዷ ጇ ጓ ጧ ጯ ጳ ጿ ፏ ፓ ቫ የመጨረሻዋ ማለት ነው። ቫ። እሺ እነዚህን ይመስላሉ እንግዲህ ዲቃላ ሆሄያት የሚባሉት በጣም ቀለል አድርጋችሁ ያቸው። ሌላው በእነዚህ ደግሞ ቃል እየመሰረትን በቀጣይ ቪዲዮ ሰራላችኋለሁ። ቃል እንመሰርትባቸዋለን በእያንዳንዶቹ ማለት ነው። እንዲያዟቸው እንመሰርትባቸዋለን። ስለዚህ ከእናንተ የሚጠበቀው subscribe እያደረጋችሁ ትክክለኛ ቤተሰብ መሆን ነው። ከዛ like ም አድርጉ፣ share መማር ለሚፈልጉ ልጆች ጓደኞቻችሁ በሀገር ውስጥም በውጭም ያላችሁ share አድርጉላቸው። እዚህ ላይ መማር ይችላሉ ማለት ነው። እንዲሁም በአጭር ጊዜ ውስጥ መማር ለምትፈልጉ ልጆች በውስጥ መስመር ስለምናስተምር ከስር ስልክ አለ። በዚህ ስልክ በኢሞ፣ በቴሌግራም፣ በዋትሳፕ በሚመቻችሁ platform እየደወላችሁ ማናገር ትችላላችሁ። በአጭር ጊዜ ውስጥ በደንብ ከኛ ጋር ሆናችሁ መማር ትችላላችሁ ማለት ነው። ለዛሬ ቪዲዮ ይሄ ነበረ። መልካም ጊዜ።